የጉድ ቀን አይመሽም አሉ ሰበኳት። በቃ እሺ አስባሏት ይችል ልጅ ማለት ነው። በጣም ይገርማል። ሰላም ሰላም፣ ውድ የተከበራችሁ የዩቲዩብ ቻናል ተከታታይ ሰላማችሁ ይብዛልኝ በያላችሁበት። እነ ሩትዬ ጠፍተው ነበረ፣ ያው ዛሬ መጥተዋል ማለት ነው። እንግዲህ የመጡበት ጉዳይም ዳኒና ይቺ ሴትዮ አሳምነዋት ሩታን እነሱ ቤት እንደምትሄድ እነሱ ጋር relax ማድረግ አለብኝ፣ ተጨናነኩኝ። ሩቲ ትዳር relax እኮ አያስፈልገውም። Relax የምታደርጊው ከባልሽ ጋር ስትሆኒ ነው። የበለጠ ደስታ የሚኖርሽ ከባልሽ ጋር ስትሆኒ እንጂ ማንም ጎረቤት ጋር ወይንም እነዚህ ጋር ሄደሽ አይደለም ሰላም የምታገኘው። ሲቀጥል ደግሞ አብርሽ በጣም የሚወድሽ፣ የሚያከብርሽ፣ የሚያፈቅርሽ ሰው ነው። ከዚህ ከየዋህና ከመልካም ሰው እቅፍ አንቺን ለማውጣት ያደረጉት ነገር እንጂ እውነት ለአንቺ አስበው፣ ለአንቺ አዝነው፣ ለአንቺ ራርተው የአንቺ መጎዳት ተሰምቷቸው አይደለም። ሩቲ አንቺ በጣም የዋህነት እየጎዳሽ ነው ያለው። እውነት እነዚህ ሰዎች እያስመሰሉ ነው። አይናቸው፣ አፋቸው፣ ንግግራቸው፣ act የሚያደርጉት ሴትዮዋማ እጇም አፏም ነው የሚያወራው። አፍሽ ካወራ በቂ ነው። በእጅሽም አታውሪ እንጂ ምንድን ነው? እና እኛ ደጋግመን ተናግረናል፣ ይሄ ነገር አይሆንም ብለናል። ዛሬ ላይ ደግሞ አሳምነውሽ እንደምትሄጂ ነገርሽን። በጣም ያስጠላል ሩቲ፣ እውነቴን ነው የምልሽ። አስቢበት፣ ትልቅ ሰው ነሽ እንዴ። ቤቴ ቤቴ ነው እንጂ ማለት እንዴት ነው? ውጭ ውጭ ገና ዛሬ ከሱ ጋር ከአብርሽ ጋር ተጋጩ ብለሽ ከዚህ ስብስብ በላይ ጠብ ይፈጠር። እሺ አብርሽን ከሩታ ጥጉ ጋር ነው የአየሁት ብላ ይቺ በውሸት የሞላችሽ አይደለ? እሺ እኛም አይተናል አብረን አብሮ ናቸው። እሺ ምን አደረጉ? ምንም ያደረጉት ነገር የለም። ደብሯት ነበር ጥጉ። ጥጉም ብትሆን የአብርሽ ጥላት ናት፣ ወዳጅ አይደለችም ሲጀመር ማለት ነው። ሲጀመር እሷም አለችበት እዚህ ሴራ ውስጥ። ጥጉ ምን የምታውቀው ነገር የለም የምትሉ ሰዎች አላችሁ። ድብና አድርጋ ታውቃለች። ከዚህ በፊት ሩቲን እና አብርሽን ለማጣላት ከዳኒ ጋር ሆነው የሄዱበት መንገድ ተረሳችሁ እንዴ? የሶስቱም ሴራ ነው። ምንም ልዩነት የላቸውም። አንድ አይነት ናቸው። ጥጉ ምንም ነገር የለባትም፣ ንጹህ ናት። ምንድን ነው ንጽህናዋ? እውነት ንጹህ ብትሆን ማለት ነው ሩቲን እንደ እህቷ ብታስባት ኖሮ ከአብርሽ ጋር ሄዳ አትለጣጠፍም ነበረ። ሲቀጥል ደግሞ ጉንጩን አስምም ነበረ። ለሩቲ ቦታ ቢኖራት እና ክብር ቢኖራት እንደ sister ዋ ብታያት ማለት ነው። እኔ ሲጀመር ከበፊት ጀምሮ ሲያስመስሉ ምናቸውም አልጣመኝም ነበረ። እና ዛሬ ላይ ደግሞ እሺ ማለቷ እረፍት ያስፈልገኛል፣ ይችኛዋ ደግሞ የሚስትነት ወጉን ካላሳየሽ ሁሌ ደግሞ ስለመለያየት ነው የምታወራው። ሲጀመርም እቅድሽ እኮ ለማለያየት ነው እንዴ። የሚስትነት ወጉን ማሳየት አለበት። እስከሚያሳይሽ ድረስ ደግሞ እኛ ጋር መቀመጥ አለብሽ። ታይ እንጂ ትዳር በረፍት ነው እንዴ? ትዳር በፕሮግራም ነው እንዴ? እንዴት እንዴት ነው የሚያደርግሽ? አንቺ ትልቅ ሰው አይደለሽ እንዴ? ሲሆን አብርሽን እና ሩታ መምከር ነበረብሽ። ጭራሽ እነሱን የሚለያዩበትን መንገድ ትቆፍሪያለሽ እንዴ? ጉድጓድ ስሚ ሩታ፣ ጉድጓድ ውስጥ እየከተተችሽ እንጂ ሰላም ያለው ቦታ እየወሰደችሽ አይደለም። ሰላምሽ አብርሽና አብርሽ ነው። አስቢበት። እኛ ከዚህ በላይ ለአንቺ ጨጓራችን መላጥ የለበትም። ትልቅ ሰው ነሽ እንዴ! ምንድን ነው ሩታ፣ ምን እየሆንሽ ነው? አሁን አንቺ ነሽ እነሱ ጋር ሄደሽ ሰላም የምታገኘው። የበለጠ አብርሽ የሚቀየርብሻል። ትዳርሽ እንደማይሆን እንደማይሆን ሆኖ በቃ ይበታተናል። እዚ ጋር መለየት ይመጣል። ወንድ ልጅ ይታገሳል። አንድና ሁለት እድል ይሰጣል። ከዛ በኋላ ተቆረጠ ቆረጠ ነው። አስቢበት። እንደ አብርሽ አይነት የሚያከብርሽ፣ የሚወድሽ ብሎ የሚያፈቅርሽ ወንድ ከየትም አታገኝም። አንቺ ደግሞ በጣም ቀበሽ፣ እድል ስለሰጠሽ፣ ስለሚወድሽ ተረማመሽበት፣ ክብር ስለሚሰጥሽ በቃ አሌለ አላቅም ተሱ የምትለያይበትን መንገድ እየፈለግሽ ነው አሁን የሚመስለው። ከአብርሽ የምትርቂበትን መንገድ ልክ እየፈለግሽ ያለሽው አንቺ ነሽ እንጂ ይሄ ነገር ደግሞ በይቅርታ የሚታለፍ ነገር ነው። ከዚስ የበለጠ መጥፎ ነገር ሲገጥም የለ እንዴ? በይቅርታ የምታልፊውን ነገር አካብደሽው ጭራሽ ከሱ ለመራቅ ምናምን ነው እያስመሰለብሻለሁ። እነዚህ እንዴት ተጥላቶችሽ ጋር ነይ እኛ ጋር ኑሪ ስላሉሽ የማንንም መንገደኛ ወሬ እየሰማሽ ተትዳርሽ ላይ ብድግ ብለሽ ትሄጃለሽ?
አረ ሩታ በጣም ያስጠላብሻል። ለምንድን ነው የምንወድሽን ያክል፣ የምናከብርሽን ያክል፣ እድል የሰጥሽንን ያክል እንደምንጠላሽ የምታደርግ በራስሽ መንገድ? ሩቴ፣ አብርሽ ጋር ጥፋት የለም የለም እያልን አይደለም፣ ጥፋት አለ። ነገር ግን አንቺና እሱ ተመካክራችሁ የምትፈቱት ጥፋት ነው፣ የሚስተካከል ነገር ነው። ብድግ ብለሽ እነዚህ ሰዎች እኒህ ስላሉሽ የምትሄጅበት አይደለም። እንዴ ዳኒ ስንት ጊዜ ነው አንቺን ሲፈልግሽ የነበረው? አትነቂም እንዴ? ዳኒ እኮ direct አንቺን ማግኘት ሲያቅተው ነው ይችን ሴትዮ የላካት። ይቺ ሴትዮ ደግሞ የዳኒን እቅድ የምታሳካናት ተከፍሏት ማለት ነው እንጂ የዳኒ ፍቅረኛ አይደለችም ሲጀመር ማለት ነው። ይሄ እንኳን አይገባሽም? ስንት ጊዜ ነው ከንፈሩን ሲነክስብሽ የኖረው ዳኒ? ስንቴ ነው ይዛተው እንዴ? በብዙ መንገድ ሄዳ አልሳካለው። በስተመጨረሻ ይችን ሴትዮ ላከ። ይሄ እንኳን ግልጽ ሆኖ አትረጅም እንዴ? አረ ሩታ በጣም ይደብራል። አስቢበት፣ ቆም ብለሽ አስቢ። ትልቅ ሰው ነሽ። ዛሬ ቤቴ ቤቴ ማለት ሲገባሽ እንደገና እነዚህ ድንገት መጥተው ነይኛ ጋር ረፍት አድርጊ። ትዳር ረፍት የለውም እናቱ። ከዚህ በኋላ ወልደሽ የምትስሚበት፣ ልጆችሽን ለእናትሽ የምታሳይበት ነው ወልደሽ እንጂ ተነስተሽ የምትሄጂበት አይደለም። ልጅ አይደለንም እኛ፣ ትልልቅ ሰዎች ነን። ስንትና ስንት ቤተሰብ ማስተዳደር የምንችል ነን። እንዴ ሩታ፣ አንቺ ሰው የምትመክሪበት ነው። ሰው እንዲመክርሽም ትፈልጊያለሽ እንዴ? ኧረ አስቢ፣ ቆም ብለሽ አስቢ። የመሬን ነው። ይሄ እንደዛ አይነቱ ነገር በጣም ይደብራል። ለተመልካችም ክብር ይኑር። እዚ ጋ ደግሞ ለሚወድሽም ሰው ቦታ ስጪ፣ ጊዜ ስጪ። የሚወድሽን ሰው አስተያየትም ተቀበይ። ልክ ናችሁ ብለሽ እስቲ ልጎዳ ከአብርሽ ጋር ሆኜ እስኪ እስከ መጨረሻው ልራመድ እንኳን በይ፣ እስቲ እድል ስጪ።